ተመልካቾቻችን እንኳን ወደ ወርቁ ዩቲዩብ በሰላም መጣችሁ። በመጀመሪያ ደረጃ እንጦጦ ተራ እንጦጦ ፓርክ በሚገኝ የስዕል ጋላሪ ውስጥ እንጀምራለን። በእነዚህ አይነት ስዕሎች ላይ በጣም የተለያዩ አስተማሪ የሆኑ ስዕሎች በዚህ ውስጥ እናገኛለን። አብረን እንመልከት ስዕሉ። ይሄ አሁን ለምሳሌ Just Married 2014 ላይ የተሰራ ስዕል ነው። ስለ ሀገራችን የሚያስታውቅ ነው። ሀገራችን ታላቅ ቅርሶች እንዳሉና ሀገራችንን ማስተዋወቅ እንዳለብን፣ በሀገራችን ላይ የተለያዩ የስዕል ጋላሪ እንዳለ ያስታውቀናል። በተለይ ደግሞ ስለ ሀገር የሚያሳዩ ብዙ ስዕሎች አሉ። በዚህ በቤተክርስቲያን ላይ ደግሞ የሚገኝ ብዙ ስዕል አለ። ለምሳሌ አሁን እዚህ ጋር በቄስ ውስጥ መጽሐፍ ቅዱስን የማንበብ ነው። በተጨማሪም እንስሳቶችን ግመል፣ ይኸው እዚህ ጋር ግመል አለ። እዚህ ጋር ደግሞ ፌንጣ አለ። አሁን በእነዚህ በእንስሳት ውስጥ ራሱ በጣም እንማረካለን። ይሄ ደግሞ structure ነው ምናምን የሚባል ስዕል ነው። አሁን ይህንን ለምሳሌ ይህን ስዕል ሰዓሊዎችን ብንጠይቀው ውስጥ ለውስጥ ብዙ ነገሮችን ይዞ ያጠቃልናል። እዚህ ጋርም ትልቅ ሰውዬ ቡና እየጠጣ ነው። ብዙ የባህል ነገር ያስተዋውቀናል ማለት ነው። እዚህ ጋርም እንደዛው ጊታር፣ የኢትዮጵያ ጊታር ልትሰራ ትችላለች። ብቻ በዘፈን ውስጥ ሀገራችንን እያስተዋወቀችልን ነው። እዚህ ጋር ደግሞ ማነው የሚባለው? Peacock እዚች ጋር አለችልን። እዚች ጋር ደግሞ በቃ የሆነ የእናት ለቅሶ ነገር ነው። ብዙም አልገባኝም። ወደ ሌላ ስዕል ደግሞ ስንሄድ በጣም በቃ የእንጦጦ ፓርክ በጣም ትልቅ ነገር እንደሆነ ነው። ይኸው እዚህ ጋር በስነ ስርዓት በባህላችን መልክ ጦር አለ። እዚህ ጋር ደግሞ በባህላችን መልክ አበሻ ቀሚስ ለብሳለች ልጅቷ። ወደዚህ አካባቢ ስንመጣ ይሄ ቤት ነው። ብዙም ትምህርት የሚሰጠን አይመስለኝም። ወደዚህ ደግሞ ስንመጣ ይሄ structure ነው። አይ እግር አለ፣ ከዛ አበባ አለ ጉልበቱ ላይ ማለት ነው። እዚህ ጋር ስንመጣ ብዙ በዚህ በ1888 የጣሊያን ጦር ሊሆን ይችላል ብቻ ያው የጦር መያዣውና ፈረሶቻቸው እዚህ ጋር አሉ ማለት ነው። በዚህ በኩል ደግሞ እሱን በደንብ አጣርቼ እነግራችኋለሁ። እዚህ ጋር ስንመጣ ጫማ ላይ በጫማ ውስጥ ደግሞ የሆነ ሰው አለ፣ አያችሁ። ይሄ አሁን ባህላችንን ያስተምርልናል። ወደዚህ ጋር ስንመጣ ደግሞ የሆነች ሴትዮ እንባ በእንባ ሆነ በሀገሯም ነገር ሊሆን ይችላል ብቻ ምርጥ የሀገር ትምህርት ይሰጠናል። እዚህ ጋር ወፍ አለች ማለት ነው። ወደዚህ ጋር ደግሞ ምርጥ የቡና አፈላል እና በሀገራችን ቅድመ ተከተል የሚመጣ ነው ማለት ነው። እቺ ደግሞ በሀገራችን በጣሊያን የተወረረች በ150 እመቤተ ለሀገር ለምለም ምስጋና ብሌር ትባላለች። እምቢ ለሀገሬ ነው። እዚህ ጋር ደግሞ የሆነ ልጅ እንባ በእንባ ሆኖ ሀገሩ በጣሊያን በተወረረበት ጊዜ ሊሆን ይችላል ብቻ ኢትዮጵያን ሊሰቅላት እንባ በእንባ ሆኖ አዝኖ መሰለኝ። በዚህ አካባቢ አሸንፋለሁ መቼም አልተዋትም ወደ ላይ ትሰቀያለሽ አካባቢ ነው። እዚህ ላይ የሆነች ልጅ አበሻ ቀሚስ በሀገራችን መልክ ልብስ ለብሳለች። ወደዚህ ጋር ስንመጣ structure ይመስለኛል፣ abstract ይመስለኛል። እዚህ ጋር ደግሞ ምርጥ የሀገራችን እንትን ያሳየናል። ወደዚህ ጋር ስንመጣ ደግሞ አንድ ሴት ናት ያለችው። ይህም abstract ነው። እዚህ ጋር ደግሞ የሚያማምር ከተማ ወንዝ አለ። በኢትዮጵያችን በሀገራችን ውስጥ አለ። እነዚህ ነገሮችን የገጠር አካባቢን ልምድ ነው የሚያስተምረን። እነዚህ abstract ናቸው። እንጂ ሴትዮ ደግሞ የሆነ በቃ የተጎዳች ነገር ይመስል ብቻ አሁን እነዚህ በእንጦጦ አካባቢ የሚገኙ የስዕል ጋላሪዎች ብዙ ነገሮች ይነግሩናል ማለት ነው። ወደ ሌላ ስዕል ስንሄድ ደግሞ ይሄ ደግሞ በፊቱ የአንበሳ ታክሲ ነው። በአሁን ያስተዋውቀናል። ይሄኛውም ያው ባስ ነው። ትኬት መቁረጫ አያችሁ፣ ትኬቱ እሱን ያሳየናል። በመቀጠልም ደግሞ ምንድን ነው አባታችን ያለቀሱ ይመስለኛል። በሀገራቸው ጉዳይ ሊሆን ይችላል፣ በተለያዩ ነገሮች ብቻ የተጎዱ ይመስላል። ወደዚህ ሀገር ስንመጣ ደግሞ ቀለም በቀለም ሆና አፍሪካዊ ሴት መሰለች። ወደዚህ ስንመጣ ህፃኗ ፎም ምናምን ይዛ እየተጫወተች ይመስለኛል። እዚህ ጋር abstract ማን እንደሆነ አላውቀውም። በመጀመሪያ ደረጃ ወደ እንጦጦ ፓርክ ስትመጡ ፎቶ ማንሳት ይከለከላል። እዚህ ጋር ደግሞ ስንመጣ በድሮ ጊዜ ይመስለኛል ቲማቲም ፈረሶች ሲያሸክሙ ነው ይመስለኛል መሰለኝ። ይሄኛው ደግሞ የድሮ የግዕዝ ተመልካቾቻችን፣ በዚህ በእንጦጦ ፓርክ ላይ እንደዚህ አይነት የስዕል ጋላሪ ስላሳየናችሁ፣ አብራችሁን ስለቆያችሁና አብራችሁን በቆያችሁበት ሰዓት ደስተኛ እንደሆናችሁ እናደርገው። መልካም ሳምንት። በሚቀጥለው ሳምንት ደግሞ subscribe ማድረግ እንዳትረሱ። ደግሞ ወደ ሌላ ደግሞ በሌላ ሳምንት ደግሞ ሌሎች ፓርኮችን እናሳያለን። ቻው፣ መልካም።